ወዐላ አሊሂ ወአስሓቢሂ ወመዋላህ። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ኪታብ ደርሳችን ነው። በዛሬው ደርሳችን ኢማሙ ነወዊ ረሒመሁላህ አዲስ ባዘጋጁት ኪታብ ማለት ነው ሪያዱ ሳሊሒን አዲስ ርዕስ ነው የምንመለከተው። እንዲህ ይላሉ ኢማሙ ነወዊ ረሒመሁላህ፣ باب النفقة على العيال፣ ቤተሰብን ስለመቀለብ ለቤተሰብ ወጪ ስለማውጣት የሚገልጽ ርዕስ ነው። መርሐበን። ያው ቤተሰብ ሲባል ማን ነው? ማን ነው ቤተሰብ? ቤተሰብ ሚስት፣ ልጆች፣ ወላጆች፣ እህት፣ ወንድሞች እና ሌላ ደግሞ አንተ በራስ ጊዜ አኖረዋለሁ ብለህ ያመጣኸው ዘመድ ሊሆን ይችላል፣ ባዳም ሊሆን ይችላል። እነዚህ ሁሉ በአንተ ስር አሉ። አንተ የምታስተዳድራቸው። ማን ጋር ያለህ ቢባሉ እከሌ ጋር ነኝ ያለሁት ይላሉ። ከማን ጋር ነው የምትኖረው ቢባሉ ከእከሌ ጋር ነው የምኖረው ይላሉ። እነዚህ ሁሉ ተጠሪነታቸውን ለአንተ ያደረካቸው ወይም እነሱ ተጠሪነታችን ለእከሌ ነው ብሎ ካሉህ አንተ የነሱ አስተዳዳሪ ነህ፣ እነሱ ያንተ ቤተሰቦች ናቸው ነው። መርሐበን። ቃለ አላሁ ተዓላ፣ ካልቻልክ አቅም ካልፈቀደ ማሰናበት ነው። በቃ እኔ አልቻልኩኝም ከኔ ጋር ምስትም ጭምር ብትሆን ማለት ነው። ምስትም ጭምር ብትሆን ማሰናበት ነው። ማኖር ካልቻልክ፣ ካላበላ፣ ካላጠጣ፣ ካላለበስክ ዝም ብለህ ከኔ ጋር ደርቀሽ ሙቺ ማለት የለብህም። እኔ በራብ እየሞትኩ ነው፣ አንቺም ከኔ ጋር ሙቺ ማለት የለብህም። ኸላስ ኸላስ ዱዓ አድርገላት አላህ ይክፈትልሽ ብለህ ልታሰናብታት ይገባል እንጂ በእኔ ስም ቁጭ በይ ማሰር የለብህም። አግባብ አይደለም። ኢንሻአላህ ወደፊት እናያለን። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዐለ ልመውሉዲ ለሁ ሪዝቁሁነ ወክስወቱሁነ ቢልማዕሩፍ። ወዐለ ልመውሉዲ ለሁ ልጅ በተወለደለት ሰው ላይ አለበት ሪዝቁሁነ የወለዱልህን እናቶች ወይ ሚስቶችህን የመቀለብ ግዴታ አለብህ። ወኪስወቱሁነ ልጆችህን የወለዱልህ ሚስቶችህን ማልበስ ግዴታ አለብህ። የዚህ ግዴታ መወጣት minimum መጠኑ بالمعروف በተለመደው እንደ ሀገርኛው በአቅም መጠን በተለመደው በማዕሩፍ እንደ ሀገሩ ይላል አላህ ስብሐነሁ ወተዓላ። أي بما جرت به عادة أمثالهن في بلدهن من غير إسراف ولا إقتار بحسب قدرته እንደ አቅም እንደ ችሎታ ሳታባክንም በጣምም ሳታባክን በጣምም ደግሞ ቆንቋና ሳትሆን አቅም በፈቀደው መጠን ልትቀለብ ይገባሃል ነው፣ ግዴታ አለብህ ነው። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ሊዩንፊቅ ይቀልብ፣ ያብላ፣ ያጠጣ፣ ያስተዳድር ዙ ሰዓቲን ሰፊ ባለሰፊ ርዝቅ የሆነ ወይም ደግሞ የርዝቅ ባልተቤት የሆነ ሰዓማት የአቅም ባለቤት የሆነ ሚን ሰዓቲ በአቅሙ መጠን ወመን ቁዲረ ዐለይህ ሰፊ ርዝቅ ካለ አስፍተህ ወጪ አድርግ። ወመን ቁዲረ ዐለይህ ርዝቁሁ ርዝቁ ጠበብ ያለበት ሰው ድህነት በቃ ይዞት ርዝቁ ውስን የሆነበት ሰው ፈልዩንፊቅ ይስጥ ይሰድቅ ሚማ አታሁ ላህ አላህ በሰጠው ያህል ይስጥ። ላ ዩከሊፉ ላሁ አላህ አያስገድድም ነፍሰን አንዲትን ነፍስ አላህ አያስገድዳትም ኢላ ማ አታሃ በሰጣት ያህል እንጂ ይላል አላህ ስብሐነሁ ወተዓላ። እነዚህ የቁርአን አንቀጾች የወረዱት የምታጠባ ሴትን በመቀለብ ዙሪያ የመጡ ናቸው። ይሁን እንጂ አልዕብረቱ ቢዑሙም ለፍዚ ላ ቢኹሱስ ሰበብ ይላሉ የተፍሲር ቀዋዒድ ላይ ኡሱል ተፍሲር ፉቃሃዎች ዑለማዎች እንዲህ ይላሉ፣ አልዕብረቱ ቢዑሙም ለፍዚ ላ ቢኹሱስ ሰበብ። የቁርአንና የሐዲስ ማስረጃዎች ቃሉ የሚያስይዘውን ሁሉ በውስጣቸው ያካትታሉ እንጂ ይህ የቁርአኑ አንቀጽ ወይም ሐዲሱ በተነገረበት አጋጣሚና ምክንያት ላይ ብቻ ታጥሮ አይቀርም። መልእክቱ የሚያካትተውን ሁሉ ያካትታል። መርሐበን። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወማ አንፈቅቱም ሚን ሸይእን ወማ አንፈቅቱም እናንተ ወጪ ያደረጋችሁት ነገር من شيء ትንሽ እንኳን ቢሆን ማንኛውም ነገር ወጪ ብላችሁ ባወጣችሁት ነገር فهو يخلفه አላህ በዛ ቦታ ይተካላችኋል ይላል አላህ Subhanahu Wa Ta'ala። أي يعوضه عاجلا أو آجلا ወይም አሁን ወይም አቆይቶም ቢሆን ይተካላችኋል። መርሐበን። ከነዚህ ከቁርአን አንቀጾች ምን እንማራለን ነው? አንደኛ وعلى المولود له رزقهن። የመጀመሪያው ቁርአን ስንመለከት وعلى المولود له ልጅ የተወለደለት ይላል አላህ። ልጅ የሚወለደው ለማን ነው? ልጅ የሚወለደው ልጅ ያው ልጅ ወለደ የሚባለው ማን ነው? ሚስት ነች የምትወልደው ወይስ ባል ነው የሚወልደው ወይስ ሁለቱም ነው የሚወልዱት? እንግዲህ ቁርአኑ የገለጸው የተወለደለት አለ። ወላጅ ሴት ነች ማለት ነው። ስለዚህ ተወለደልህ ነው የሚባለው እንጂ እከሌ ወለደ አይባልም ነው። እከሌ ልጅ ተወልዶለታል ነው የሚባለው ነው። ቁርአኑ የገለጸው በዛ ነው፣ የተወለደለት ነው ያለው አገላለጽም ይሄ ነው። አንድ ሁለተኛ ወላጇ እናት ነች ማለት ነው የምትወልደው፣ ሚስት ነች የምትወልደው። ሚስት ደግሞ የምትወልደው ለማን ነው? ለባል ነው የምትወልደው። ለሱ ነው የወለደችው። ይሄ ማለት ምን ማለት ነው? ልጅ በማን ይጠራል? በአባቱ ነው የሚጠራው። ልክ በሌላም በቁርአን አንቀጽ አላህ እንደነገረን ادعوهم لآبائهم በአባቶቻቸው ስም ጥሯቸው ይላል። ነቢዩላህ ዒሳ ብቻ ናቸው ዓለይሂ ሰላም በእናታቸው ስም የሚጠሩት። በእናታቸው ስም አባት የለ፣ ያለ አባት ነው አላህ የፈጠራቸው፣ በእናታቸው ስም ይጠራል። ዒሳ ብኑ መርየም ነው የሚባሉት ነው። ከዛ ውጭ ግን ሰው ሁሉ በአባቱ ስም መጠራት አለበት። አንዳንዴ እንደዚህ የሚሉ ሰዎች አሉ። ልጆች አባቶቻቸው ማይታወቁ ልጆች በማን ይጠሩ? አባቶቻቸው ማይታወቁ ልጆች ካሉ በእናታቸው የሚጠሩት በእናታቸው። ለምን አባት ሲጠራ የወንድ ጾታ ስምነቱ ብቻ አይደለም። አባት ያ ጥሪ ያ ስያሜ የወንድ ስም ብቻ አይደለም። ዘር አለ፣ ጎሳ አለ፣ ቤተሰብ አለ፣ ከጀርባው አባት አለ፣ አያት አለ፣ ቅድመ አያት አለ፣ ዘር አለ፣ ጎሳ አለ። እንዲህ ያለ ይሄዳል። ያም ጭምር እንዲጠበቅ ነው ادعوهم لآبائهم የተባለው እንጂ የወንድ ስም ስጧቸው፣ በወንድ ስም ጥሯቸው የሚል ስሙ ብቻ አይደለም፣ ዘሩ ጎሳው አብሮ ተያያዘ ነው። ስለዚህ አባቱ ባይታወቅ ልጅ ምንድነው የግድ የሆነ የወንድ ስም አይደለም የምንሰጠው። ዘር ጎሳው መጠበቅ ስላለበት ወደ እናቱ እናመጣዋለን። ለምን በእናቱ ጎሳ፣ የአባቱ ጎሳ አይታወቅም፣ የአባቱ ዘር አይታወቅም። ስለዚህ በእናቱ ዘር መታወቅ ስላለበት በእናቱ ዘር ስም ሊጠራ ይችላል። ያው የአባቱ አባት ማይታወቅበት አጋጣሚ ብዙ ነው። አንድም በዝሙት የተወለደ ሊሆን ይችላል። ሌላው ደግሞ በጦር ዙሪያ አባቱ ጠፋ፣ አይታወቅም። አባቱ የጠፋ እናቶቻቸው ታውቆ አባቶቻቸው ባይታወቁ ሊኖሩ ይችላሉ። ሲሞት እናት ልትሞት ስትል ጦር ሜዳ ነው፣ ነፍሰ ጡር ሁና ተማረከች፣ አባቱ አይታወቅም። ማራኪዎች ልጁን በእናት ስም ሊጠሩት ይችላሉ። እናትም ልትሞት ትችላለች። ያው የምትታወቁ እናት በሚታወቅ ይጠራል ወይ በሰነድ ደረጃ የእናት ዘር ይታወቃል፣ የአባት አይታወቅም። በተለያዩ ምክንያት ሊገጥም ይችላል። መርሐባ። ወዐለ ልመውሉዲ ለሁ ሪዝቁሁነ ርዝቅ ወኪስወቱሁን ይላል። ስለዚህ ማብላት ማጠጣት ይኖርበታል ነው። የማብላትና የማጠጣትንም ዓላማ የሚያሳኩ ነገሮች እዚህ ውስጥ ይገባሉ። ቃሉ ይህን ቃል የሚያስይዙ ማለት ነው። ያው ሰው የሚበላው የሚጠጣው የሚለብሰው ለምንድን ነው? አንድ ረሃብን ለማስታገስ ነው። ሁለተኛ ብርድን ከብርድ ለመከላከል ነው። ሁለቱ ደግሞ ከምን ይከላከላሉ? ከበሽታም ጭምር ይከላከላሉ። ስለዚህ ማሳከምም አለበት ነው። ማሳከም አለበት። ልብስ ከምንድን ነው የሚከላከለው? ከብርድ ይከላከል። ስለዚህ መጠለያ ቤት መስራት አለበት ነው። ቤት መስራት አለበት ነው። ቢልማዕሩፍ በአቅም መጠን ኮንዶሚኒየም ከቻልክ በኮንዶሚኒየም ታኖራለህ፣ ካልቻልክ በክራይ ቤት፣ ካልቻልክ ገጠር ወደ ገጠር ወጣ ብለህ በምችለው ሰው ብዙ ጊዜ አሁን ሐቂቃ ነው የምላችሁ ኑሯችንን እኛን የምናካብደው ኑሮ ማካበድ የለብንም። ቢልማዕሩፍ ነው በቃ እንደ ሀገራችን እንኖር። አሁን ብዙ ጊዜ እስኪ ዓለም ላይ ያሉ አገሮችን መመልከት ይቻላል። አንዳንድ ነገሮች አሉ፣ በጣም ድሃ የሚባሉ ነገሮች አሉ። ድሃ ሆነው ይኖራሉ። በድህነታቸው ግን እየኖሩ ነው። በቃ እየኖሩ ነው፣ እየኖሩ ነው፣ ኑሯቸውን እየኖሩ ነው። ሀብታም የሚባሉ ነገሮች አሉ።
እነዛም ኑሯቸውን እየኖሩ ነው። ግን ድሃ ሀገሮች እንደ ሀብታም አገር ካልኖርን ሲሉ ምን ውስጥ ይገባሉ? የኑሮ ውድነት ውስጥ ይገባሉ። ኑሮ ተወደደ፣ ኑሮ ተወደደ፣ ኑሮ ተወደደ የሚባለው አባባል አባባል ብቻ አይደለም፣ የሚያስከትለው ተጽዕኖ አለ። ያ ተጽዕኖ ምንድን ነው? ኑሮ ተወደደ፣ ትዳር ይቀራል። ሰው ትዳር ውስጥ አይገባም። ኑሮ ተወደደ፣ ያው በኑሮ ልጅን መውለድ ከኑሮ ጋር የሚያያይዙ ሰዎች ልጅ መውለድ ያቆማል። ኑሮ ተወደደ እየተባለ ሰው በቀላሉ መሰደቅ ይቆማል። ሰደቃ ሰው ሰደቃ ያቆማል። እርስ በርስ መረዳዳት፣ መደጋገፍ ይቆማል። ለምን ኑሮ ተወደደ እየተባለ እርስ በርስ መደጋገፍ ይቆማል። ይህ ኑሮ ተወደደ የሚለው ወሬ ቢቆምና በጥሩ ሁኔታ እየኖርን ነው ብለን ብናስብ ግን በቀላሉ መኖር እንችላለን። በቀላሉ መኖር እንችላለን። በቃ ሸራ ወጠረን መኖር እንችላለን። ሸራ ወጠረን ምን ፎቅ ቤቱ ይቅርብን? የምን ድንጋይ ካልከመረ አይኖርም እንዴ? ድንጋይ ካልተከመረ መኖር አይቻልም? ትሞታለህ። ሸራ ወጠር መኖር አትችልም? ትችላለህ። ጎጆ ቤት አያቶቻችን በጎጆ ቤት ይኖራሉ። ያለ ጫማ ጫማ ሳንለብስ መኖር አንችልም? እንችላለን፣ እንችላለን። የግድ ዳቦ ምን በላው ዳቦ ምን ነበረ ዳቦ የነበረው? በቆሎ፣ ገብሱ፣ ስንዴው ቀቅለን ስንበላ አልነበረም? ቀቅለን እየበላን እየፈጨን በእጅ እየፈጨን አንኖርም? አሁን ዳቦ አዲስ ማሽን ምናምን ዋጋ ተወደደ፣ ዋጋ ጨመረ። እኛን ያዋደድ ነው፣ እኛንን የሰቀል ነው፣ እኛንን የሰቀል ነው። በቀላሉ መኖር እየቻልን ማለት ነው። ስለዚህ بالمعروف ነው፣ መኖር بالمعروف ነው። የግድ ጎረቤትን መስለህ ለመኖር ከተጣጣርክ የራስ ኑሮ ይመራሃል። ይጣፍጠው የነበረው ህይወት መምረር ይጀምራል፣ ይጎመዝዝሃል። بالمعروف ነው መኖር ያለብን እንደ አቅማችን። ድሃ እንደ ድህነቱ፣ ሀብታም እንደ ሀብታምነቱ፣ መካከለኛ ኑሮ እንደ መካከለኛነቱ፣ እንደዚህ ስንኖር ኑሮ ይጣፍጠናል። በደንብ መኖር እንችላለን። በቃ በደንብ እናስተዳድራለን። በቀላሉ መኖር ይቻላል። ግን ትልቁ አደጋ መች ነው? ድሃው እንደ ሀብታም ካልሆንኩ ሲል ህይወቱ ይመረዋል። ሁሌ ምንድነው? ብሶት ነው። ሁሌ ብሶትን የሚያወራው፣ ሁሌ ብሶትን የሚያወራው ከባድ ነው የሚሆነው። ሐታ በመንግስት ደረጃ ሀገር በሚመራ መንግስት ደረጃ እንኳን ራስ ምታት የሚሆንበት ምንድነው? የኑሮ ውድነት ነው። በመንግስት አስተዳዳሪዎች ላይ በጣም ራስ ምታት ይሆንባቸው። ያ ማለት ምንድን ነው? ያ ድሃው ማህበረሰብ እንደ ሀብታም ካልኖርኩ ያለ እንዲህ አላሟላችሁም፣ እንዲህ አላደረጋችሁም፣ እንዲህ አልሆነም፣ እንዲህ አልሆነም ሲል ስቅይት ይላሉ አመራሮች። እንዴት ይሻለናል? እንዴት ማሟላት የምንችለው ምን እንሆን? በቃ ዕዳ እንበደር ወደ ብድር ይሄዳሉ። ይህን ጩኸት ዝም ለማሰኘት ወደ ብድር ወደ ዕዳ ውስጥ ይገባሉ። ስለዚህ ዕዳ የሌለበት ሀገር አሁን ድሃ አፍሪካ ሀገር በዕዳ የታወቀ ነው። ለምንድን ነው? በቃ ይህን ህዝቡን ለማስደሰት بالمعروف መኖር እየቻለ እየተንጠራራ ቢንጠራራውን ሰው እናስደስተው እያለ ዕዳ ውስጥ ይገባሉ። አንተ እንደዛ መሆን የለብህም። እንደ ግልም ስታይ እያየን ያለነው ስለ ቤተሰብ አስተዳደር አላህ ሱብሓነሁ ወተዓላ በባሎች ላይ የጣለው በአስተዳዳሪዎች ላይ የጣለውን ግዴታ ነው እያየን ያለነው። እና አላህ የሚለው ምንድነው? ወዐለል መውሉዲ ለሁ ሪዝቁሁነ ወኪስወቱሁነ ቢልማዕሩፍ ወክስወቱ ቢልማዕሩፍ ይላል። እና ይህ ማዕሩፍ የሚለው ቃል በጣም ሰዎች ልንኖረው የሚገባ የሆነ አኗኗር ነው። ያ በማዕሩፍ ነው አላህ የሚይዘን። ባል ላይ ግዴታ የሚያደርግ በማዕሩፍ በቻልኩ የገጠር ሰው ከሆነ እንደ ገጠር ሚስትህን አኑር፣ ልጆችን አኑር። የከተማ ሰው ከሆንክ እንደ ከተማ ሚስትህን አኑር። ልክ እንደዚህ ሀብታም ከሆንክ በሀብታምነት ደረጃ ሚስትህን ልጆችን አኑር። ሀብታም ሆነህ የድሃ ኑሮ አታኑራቸው ቤተሰቦችን። አብላ፣ አጠጣ፣ ፏ አድርግ፣ በቃ ለቀቅ አድርግ። አለ አላህ ሰጥቶሃል፣ ለቀቅ አድርግ። ድሃ ሆነህ ደግሞ እንደ ሀብታም ለቀቅ አደርጋለሁ ብለህ ከአቅም በላይ አትንጠራራ። ከአቅም በላይ መንጠራራት የለብህም። እስራፍ ትባላለህ። ድሃ ከአቅም በላይ ሲንጠራራ እስራፍ ውስጥ ነው የሚገባው። ሀብታም ግን ባለው ነገር ሲቆጥብና ቆንቋና ነው የሚባለው፣ ቆንቋና ነው የሚባለው፣ በኺል ነው የሚባለው። ስለዚህ ሁሉም እንደየአቅሙ ሲኖር ያምርበታል። የሚያምረው ሀብታም ሀብታም ሆኖ ሲኖር ያምራል። ድሃ በድህነቱ ሲኖር ያምራል። አንዱ ወደ አንዱ መቀላቀል የለበትም። በቃ ቢልማዕሩፍ ሁሉም እንደየራሱ መኖር አለበት ነው። ሌላው ቅድም ከእረፍት በፊት ያነሳሁት ሐሳብ ነበር። ይሄ የኑሮ ውድነት የሚባለው ነገር የኑሮ ውድነት እኛን ያመጣ ነው። ኑሮ በጣም ማሻአላህ አላህ ነቢያችን እኮ ነገሩን ሰለላሁ ዐለይሂ ወሰለም፣ እኔ ለኡመቶቼ ድህነትን አልሰጋም አሉ። ሀብታም ይሆናሉ ኡመቶቼ፣ ድህነትን አልሰጋም፣ ግን ምሰጋው ሀብትን እያሳደዳችሁ ዲኑን ትለቃላችሁ ብዬ የምፈራው አሉ። ሀብትን ማሳደድ ማለት ነው አላህ በሰጠን ነገር አለመርካት፣ በቃ አሁን እያለን የለንም ብሎ ማሰብ፣ እያለን የለንም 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 ብሎ ማሰብ። ይህ እኮ ነው ኑሮን በቀላሉ መኖሩ እየቻል የኑሮ ውድነት ኑሮ ውድነት እያልን ስንል በቃ እያለን የለንም ብለናል። ስለዚህ እንዲኖርም ብለን ወደ ሐራም እንሄዳለን፣ ወደ ሽርክ፣ ጠንቋይ ቤት መመላለስ፣ ሀብታም ለመሆን የበለጠ ብር ለማግኘት ሰው መስረቅ፣ መዝረፍ፣ ማጭበርበር፣ ሙስና ውስጥ ይገባል ሰው። አሁን ብዙ ባለ ሀብቶች በሙስና የሚጨማለቁት የሚበሉትን የሚጠጡትን አጥተው መስላችሁ? አጥተው እኮ አይደለም። የሚበላ የሚጠጣ በደንብ ነው ያላቸው። ግን ምንድነው ወደ ሙስና የሚወስዳቸው? ባለስልጣን የሚያባልጉ ምንድነው ወደዛ የሚወስዳቸው ከተባለ አልጠግብባይነት ነው እንጂ የሚበላ የሚጠጣ ጠፍቶ አይደለም፣ ስግብግብነት ነው። እና ሰው አላህ በሰጠው ነገር አልሐምዱሊላህ እያለ ተብቃቅቶ ቢኖር የበለጠ ሀብት ይመጣል፣ የበለጠ ሰላም ይመጣል፣ የበለጠ መረጋጋት ይመጣ ነበር ነው። መርሐባ። እና ቢልማዕሩፍ በማዕሩፍ መኖር አለብን ነው። ሌላው በማዕሩፍ መኖር አለብን የሚለው ነገር እንደ ሀገር ከፍ አድርጌ ስመለከተው በአንድ ሀገር ያሉ ህዝቦች በሀገራቸው ያለ ልብስ ከለበሱ፣ በሀገራቸው የተመረተውን ምርት፣ በሀገራቸው ያለውን አኗኗር ከኖሩ ከድህነት ይወጣሉ። ግን የሀገሬን አልኖርም የውጭ ሀገር ልኑር ብለን ስንንጠራራ ግን ምን ውስጥ እንገባለን? የውጭ ሀገሩን ለማግኘት ዕዳ ውስጥ እንገባለን። ተበድሮ ማምጣት የውጭ ሀገር የሌሎች አገሮች የተረፈ ነገር ወደኛ የመጣ እኛን አገር ወደ ድህነት እንከተዋለን። ለምን? ከአቅም በላይ ስንጠራራ አጠገባችን ችላ ስለምንለው፣ ስለምንተወው፣ ስለማንጠቀምበት ማለት ነው። የተማረው ኃይል የውጭ ሀገር እይታ ስለሚያይ ወደ ውጭ ይወጣል። የተማረው ማለት በቃ የመማር ችሎታ፣ የመመራመር ችሎታ፣ ብቃት ያላቸው አገር ለቆ ይወጣሉ። አገር ለቆ ይወጣሉ። ምን አገራቸው ውስጥ መኖር ይችላሉ። አገር ማሳደግ ይችላሉ። የውጩንም ቅናት የውጩን ሲሉ ሲሉ ሀገር ባዶ አታድግም፣ ባዶ ትሆናለች። ያለን ነገር ግን እየተጠቀምን ባለን ነገር እየሰራን ማደግ እንችላለን። አላህም ቃል ገብቶልናል። አላህ የገባው ቃል ምንድነው? ወማ አንፈቅቱም ሚን ሸይን ፈሁወ ዩኽሊፉ። አላህ በሰጣችሁ ነገር ወጪ ስታደርጉ፣ ባለህ ነገር ስታበላ ስታጠጣ አላህ ቦታው ይተካላል፣ በቦታው ይተካላል። አላህ ይጨምርልሃል። እየሰራህ አንድ ሰው ሰነፍ የሚባለው ወይ ደግሞ ኑሮ ተወደደ የሚባለው ቁጭ ስል ነው። ምበላውን አላገኝማ፣ ምን ልብላ? ኑሮ ተወደደ፣ በምን ልግዛ? መች ሰራን? መች ተንቀሳቀስን? መች አረስን? መች ቆፈርን? መች ዘራን? ጉልበታችን መች አገልግሎት ጥቅም ላይ አዋልነው? ጊዜያችን መች ተጠቀምንበት? ይሄ እኮ ነው በቃ ውድነትን ያመጣብን እኛ ስንፍናችን ነው። ስንፍናን ውቀስ እንጂ የሚበላ የሚጠጣ አላህ መሬት ሰጥቶ ዝናብ እየዘነበ መሬት እያለን ዝናብ እየዘነበ ጉልበት ሰጥቶን ጤንነት ሰጥቶን ይሄን ደግሞ ሰርተን ባገኘነው ደግሞ እየቋጠር ነው። ኑሮ ውድነት ትላለህ፣ እየቋጠርከው ባንክ ቤት እያከማቸው መሬት ቆፍር እያስቀመጥከው ወደ ውጭ ሀገር እያወጣኸው እንዴ ይሄን ብር ወደ መሬት ወደ ስራ ማመቻዋል። አሁን ትርፍ ለጋራ ሙራባሃ ሊሆን ይችላል፣ ሙዳረባ ሊሆን ይችላል። እያሰራ አንተም እየሰራ ሰውንም እያሰራ እያደገልህ ይሄዳል። ይሄ ነው የኑሮ ውድነትን የሚያጠፋልን። ይህ ነው አላህም ቃል ገብቷል፣ ስትሰጡ እሰጣለሁ በቦታው እተካለሁ ብሎ አላህ ሱብሓነሁ ወተዓላ። ጀዛኩሙላሁ ኸይረን። እና ወጪ ስናደርግ ለቤት ወጪ እስራፍ ደግሞ ሐራም ነው። እስራፍ እያባከን የኑሮ ውድነትን መውቀስ የለብንም። እያባከን ማባከን የለብህም። ስትሰድቅም መጥነህ፣ ስትበላም መጥነህ፣ ስትጠጣም መጥነህ፣ ስትለብስም መጥነህ፣ ለራስም ለምስትም ለልጆችም ለሁሉም ቆጥበን ከተጠቀምን የኑሮ ውድነት አይኖርም። እያባከን ግን የኑሮ ውድነት ብለን ማውራት የለብንም። ሰንፈን ቁጭ ብለን የኑሮ ውድነት አንበል። ማረስ እየቻል ሳናርስ፣ መዝራት የተለያዩ ልማት ላይ መሳተፍ እየተቻለ እጅና እግራችን እንዲቆጭ ብለን ኑሮ ውድ ነው አይሆንም፣ አይሆንም። አላህ እኮ ስጡ ስንሰር ሰበቡን ስናደርስ ይከፍትልን አላህ ሱብሓነሁ ወተዓላ። ጀዛኩሙላሁ ኸይር። ስለዚህ ድሃ የሆንክ ሀብታም መሆን ትችላለህ። በምን? ሰበቡን እያደረስክ። ዛሬ በድህነት ህይወት ውስጥ እየኖርክ የድሃ ወጪ ነው የምትሰጠው ለቤት የምትጠቀመው። ግን እየሰራ ካለ ደግሞ አላህ ባለህ እየሰጠ ስለሆነ አላህ ይጨምርልሃል፣ ርዝቁን ይከፍትልሃል። እያሳደገ አላህ ይሄዳል። አላህ እያሳደገ ይሄዳል። አብሽር። ከስራ አንሰራም ካል ያገኘናትን ደግሞ ልማት ላይ አናውላትም። ከልማት ውስጥ አንዱ ምንድን ነው? መሰደቅ ልማት ነው። ሚስትን ማብላት ልማት ነው። ልጆችን ማብላት ልማት ነው። ብሩን ቆጥቦ ይዞታል። አምጣ ወጪ ሲባል ኧረ ብሩ ያልቅብኛል ወጪ አላወጣም ካልክ አለማውጣትህ ነው ብሩ ቢጨርሰው። ገብታ ወጪ አለማድረጋችን ብሩ ቢጨርሰው። ወጪ ስናደርግ ብሩ እያደገ ይሄዳል። አላህ ቃል ገብቷል። ወማ አንፈቅቱ ሚን ሸይን ፈሁወ ዩኽሊፉ። ነፈቃ ስታደርግ አላህ ቦታው ይተካበታል። ይሄ የአላህ ሱና ተመልከቱ። አባቶች ስትጋቡ የነበራችሁ ካፒታልና አሁን 4 ልጅ 10 ልጅ 10 ምናምን ልጅ ወልዳችኋል። አሁን ያለው ካፒታል የቱ ይበልጣል? ከድሮና ካሁኑ የአሁኑ አይበልጥም? ውጪ እያደረጋችሁ ውጪ ስታደርጉ አላህ ቢጨምር። ልጅ ሲወለድ አላህ ርዝቅ ያመጣል። ልጅ ሲወለድ አላህ ርዝቅ ያመጣል። ሲያድግ አላህ ያመጣል። ውጪ ስታደርግ አላህ ይተካል። ይህም በአላህ ለሰበቡ ደግሞ ተንቀሳቀስ። ጀዛኩሙላሁ ኸይረን። ወማ አንፈቅቱም ሚን ሸይ'in ፈሁወ ዩኽሊፉ። እና ስለዚህ ባሎች፣ የቤት አስተዳዳሪዎች ገንዘብ ያልቅብኛል ብላችሁ እቤት ውስጥ አስፈላጊ አንገብጋቢ የሆነ ወጪን አትቆጥቡ፣ አውጡ። አላህ ነው የሚቀልበው። ሚስት ታማለች አሳክም፣ ልጆች ታማዋል ባለ ነገር አሳክም፣ አላህ ይተካልሃል። ቢበላ ቢጠጣ የሌላቸው ስጥ፣ አላህ ይተካልሃል። አልባሳት ቸግሯቸዋል ስጥ፣ አላህ ይተካልሃል። ብር እያለ ባንክ ቤት አከማችተው የሆነ ቦታ ዝም ብለህ አጠራቅመው ቤተሰቦች አታስርብ፣ አታስጠማ፣ አታስቸግራቸው። በቃ ፈታ አድርግ፣ አላህ ለአንተ ፈታ ያደርግልሃል ነው። ግን በአቅምህ ነው። ወደ ስራ ፈትሄድ ዝም ብለህ ልጆቼን እኔ ደሃ ነኝ ምንም የለኝ ግን እንደ ሀብታም ማኖረው አይሆን፣ ለጉራ አይሆንም። ጉረኛ አትሆን። አቅምን መጠነ፣ አቅም ማለት ደግሞ የአካባቢ አቅም መጠነ፣ ድሃ እንደሚኖረው መካከለኛ ሰው እንደሚኖረው ሀብታም እንደሚኖረው በዛ መልኩ ማኖር አለብን ነው። ጀዛኩሙላሁ ኸይረን። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። ዲናሩን አንዲት ዲናር ይላሉ። ያው ሐሳቡ መልእክቱን ለመውሰድ አንድ ብር ብላችሁ ውሰዱት። አንፈቅተሁ ወጪ የምታደርጋት አንድ ዲናር ፊ ሰቢልላህ በአላህ መንገድ ላይ ማለት አላህ ባዘዘህ መንገድ ላይ አላህ ወጪ አውጣ ብሎ ባለህ መንገድ ላይ ወጪ የምታደርጋት አንዲት ዲናር እንዳሉ፣ ወዲናሩን ሌላኛይቷ ደግሞ አንዲት ዲናር ወይም አንዲት ብር አንፈቅተው ወጪ ያደረካት ፊ ረቀበቲን ባሪያን ነፃ ለማውጣት ወጪ የምታደርጋት አንዲት ዲናር አሉ። ወዲናሩ ሶስተኛ ሌላኛ ደግሞ ሶስተኛዋ ዲናር ብር አሉ ተሰደቅተ ብሂ ሰደቃ የሰጣት ምጽዋት ሰደቃ የሰጣት አንዲት ዲናር ዓላ ምስኪንን ለተቸገረ ሰው የሰጣት አንዲት ዲናር አሉ። ሶስት ዲናር። አራተኛ ደግሞ ወዲናሩ ሌላ ደግሞ ዲናር አለች አንፈቅተ ወጪ ያደረካት ዓላ አህሊከ ለምስትህ ለልጆችህ ወጪ ያደረካት አንዲት ዲናር ደግሞ አለች አሉ። ስለዚህ ስንት ዲናር አለ? አራት ብሮች አሉ። አንደኛው ፊ ሰቢልላህ ለጂሃድ ለዳዕዋ እስላምን ለማስፋፋት እንዲያገለግል ወጪ ያደረካት አንድ ዲናር። ሌላኛው ብር ደግሞ ባሪያን ከባሪያነቱ ነፃ እንዲወጣ ሰጠ። ሶስተኛ ዲናር ደግሞ ለተራበ ለተቸገረ ሰው ሰጠ። አራተኛ ዲናር ደግሞ ለቤተሰቦች ወጪ አደረክ። ከነዚህ አራት ዲናሮች አላህ ዘንድ በጣም ተወዳጁ ብዙ አጅር የሚያስገኘው የትኛው ወጪ ነው? የትኛው ዲናር ነው? ምን አሉ? أعظمها أجرا الذي أنفقته على أهلك። ከአራቱ ብሮች ውስጥ ትልቅ አጅር የሚያስገኝልህ ለምስትህ ለልጆችህ የሰጣት አንዷ ዲናር ነች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። መርሐበን። ከዚህ ሐዲስ ምንድን ነው የምናገኘው? መልካም ስራዎች ከቦታ ቦታ ከሁኔታ ወደ ሁኔታ ከሰው ሰው ይበላለጣል። ሁልጊዜ አንድ አይነት አይደለም ነው። እንደየችግሩ እንደየሁኔታው ይበላል። አንዱ ካንዱ ይብሳል፣ አንዱ ካንዱ ይብሳል። ሁሉም ሰደቃ ናቸው። አራቱም መንገዶች ሰደቃ ናቸው። በጂሃድ ፊ ሰቢልላህ የሚደረግ ወጪ ትልቅ ሰደቃ ነው። ትልቅ ሰደቃ ነው። ባሪያ ነፃ ማውጣት ትልቅ ሰደቃ ነው። ምስኪን ትልቅ የየራሳቸውን ፈዳኢል ያላቸው ትላልቅ ኸይር ስራዎች ናቸው። ቤተሰብንም መቀለብ ሰደቃ ነው። ትልቅ ኸይር ስራ ነው። የማን ይበልጣል አሉ? የቤተሰቡ አሉ። አላሁ አክበር። ይህ ሐዲስ ምን እየነገረ ነው? አስተውሉ እናንተ ወንዶች፣ ለቤት የምታወጡት ወጪ ተራ ወጪ ብላችሁ አታስቡት። ሌላ ቦታ ከምትሰድቁት ሁሉ የበለጠ አጅር የሚያስገኝ ነው። ትኩረት ስጡት። አንድም ዒባዳ መሆኑን አስቡ፣ አጅር ታገኙበታላችሁ፣ ወደ አላህ ትቃረቡበታላችሁ። ዒባዳ ብላችሁ ወጪ አድርጉ ነው። ምስት የጤፍ ጤፍ አልቋል ብላ ስትልህ ደስ እያለ ስጥ፣ ሰደቃ ነው። በቦታው አላህ ይተካበታል። ልብ በሉ፣ በቦታው አላህ ይተካበታል። ሰደቃ ነው። ለምስኪን ስትሰጥ ምን አሰበህ ነው የምትሰጠው? በቦታው አላህ ይተካልኛል፣ አጅሩን አላህ ይመዘግብልኛል ብለህ አይደል? አዎ። ለምስትም ስትሰጥ በቦታው አላህ ይተካልኛል፣ ከአላህም ዘንድ አጅር አገኝበታለሁ ብለህ ስጥ። ዒባዳ ነው፣ ዒባዳ ነው። አልሐምዱሊላህ አልሐምዱሊላህ ዲን እስላም። ለቤተሰቦቻችን ብናወጣ ወጪ እንደ ሰደቃ ይመዘግብልሃል። በቦታው አላህ እተካለሁ ብሎ ቃል ገብቶልሃል። አላሁ አክበር። ይህን ታሳቢ እንድናደርግ ያስተማረ ሐዲስ ነው። ያው ያለንበትን ተጨባጭ ሁላችሁም ታውቃላችሁ። አሁን ያለው ተጨባጭ ብዙ ሰው ሚስቱን ቤት ውስጥ በቀለብ እያስቸገረ በምን ልጆቹም ውጭ ግን ይንበሻበሻል፣ ይሰድቃል፣ ይገባበዛል፣ ይጋብዛለሁ፣ እንዲህ እናደርጋለሁ ነው የሚለው። እቤት ግን ያለው ሽሮ ደርቆባቸዋል። ሱብሓነላህ። እቤትን ጥሩ አድርገህ ያዝ። ለውጭ ሰው ጥሩ መሆኑም ጥሩ ነው። ባይበልጥ ግን ጥሩነትህ ለምስትህ ይሁን ለልጆችህ ይሁን ነው። ጀዛኩሙላህ ኸይረን። መርሐበን ውድ ወንድሞች እህቶች።